የአዲስ ኪዳን አማኞች በመጽሐፍ ቅዱስ ክፍል 1። መጽሐፍ ቅዱስ በሁለት ክፍሎች ይከፈላል። የመጀመሪያው ክፍል የብሉይ ኪዳን ሲሆን 39 መጽሐፍቶችን የያዘ ነው። አዲስ ኪዳን 27 መጽሐፍቶችን የያዘ ነው። ሁለቱም መጽሐፍት እንደ ስማቸው የተለያዩ ናቸው። የብሉይ አሮጌው ሲሆን ሐዲስ የተባለው ደግሞ አዲስ ኪዳን እንደሆነ ራሱ መጽሐፉ ይነግረናል። መጽሐፍ ቅዱስ የእግዚአብሔር ቃል ሲሆን ዋና ዓላማው ሰዎች ወደ እግዚአብሔር የሚቀርቡበትንና የሚታረቁበትን የሚድኑበትን መንገድ ማሳየት ነው። ጌታችን ኢየሱስ ክርስቶስም ራሱ እንደተናገረው መጽሐፍት ሁሉ ስለሱ እንደሚናገሩ ተናግሯል። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ያለውም ራሱ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ። ዕብራውያን ምዕራፍ 7 ከቁጥር 23 እስከ 25ም እንደዚሁ ነው የሚነግረን። እነርሱም እንዳይኖሩ፣ ያ ማለት የብሉይ ኪዳን የነበሩ ካህናቶች ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ሁለተኛው የዚህ መጽሐፍ ዋና ዓላማ ከእግዚአብሔር ጋር የታረቁ እነዚህ ደግሞ እንዴት ባለ ስጋዊ እና መንፈሳዊ ኑሮ መኖር እንዳለባቸው መመሪያና ምክርን መስጠት ነው። ይሄም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ ተጠቅሶ እናገኘዋለን። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። እግዚአብሔር በዘመናት ውስጥ የሰው ልጆችን ከጠፉበት ጥፋት ከኃጢአታቸው ለመታደግና ከራሱ ጋር ለማስታረቅ በተለያየ ጊዜ የተለያየ ኪዳኖች ገብቷል። እኛ በዚህ ዘመን ያለንበት ኪዳን አዲስ ኪዳን በመባል ይታወቃል። እሱም ደግሞ በልጁ በኢየሱስ ክርስቶስ ደም በሚበልጥ ክብር የተመረቀ አዲስ ኪዳን ነው። ይህንን አዲስ ኪዳን ከማንኛውም አይነት ቀድሞ ከተገባ ኪዳን ጋር መቀላቀል እጅግ ትልቅ አደጋ እንዳለው ያስጠነቅቀናል። ይህንን እንደውም ሐዋርያው ቅዱስ ጳውሎስ በተለያየ ስፍራ ላይ ቢጠቅሰውም እንኳን ከምንም በላይ አንድ ስፍራ ላይ ግን የጠቀሰበት ቦታ ጸሎት የምንጸልይ፣ ቃሉን የምናካፍል፣ ለሰዎች የምንናገር ሁሉ በጥንቃቄ ልናስተውለው ይገባል። የገላትያ ሰዎች እንደዚህ ይሄንን ሁለት ኪዳን የመቀላቀል አባዜ የነበረባቸው ናቸው። በእውነት መዳን በክርስቶስ ኢየሱስ እንደሆነ የአዲስ ኪዳን አማኝ ሊቀበል የሚገባውን እውነተኛ የእግዚአብሔርን ጸጋ በተለያየ መንገድ ከብሉይ ኪዳን እየቀላቀሉ ሕዝቡን ሊያስተምሩ የሞከሩ፣ በማይሆን መልኩ የብሉይ ኪዳንን እየጠቀሱ ሕዝቡንም በማስፈራራት የማይሆንን ነገር እንዲያደርጉ ከእውነትም ፈቀቅ እንዲሉ ያደረጉ፣ በትምህርቶቻቸውም እጅግ አባባይና አሳች የሆነ ትምህርታቸውን በሕዝቡ ላይ እንደ አዚም የዘሩ ነበሩ። ይህንን የመቀላቀል ትምህርታቸውን ነው የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ በመደነቅ ጥያቄ የጠየቀው በገላትያ ምዕራፍ 3 ላይ። ይህ እኛ በአዲስ ኪዳን ያገኘነውን አዲስ የሆነ በኢየሱስ ክርስቶስ ደም የተገባልንን ወንጌል በእውነት አጽንተን እንድንይዝ ከልባችንም እንዳይጠፋ፣ ይህ ደግሞ አገልግሎት እጅግ የከበረ እንደሆነ መቀላቀልም እንኳን እንደሌለበት የመቀላቀሉንም አደጋ ጭምር አሳስቦ የሚነግርበት ክፍል ደግሞ ሁለተኛ ቆሮንጦስ ምዕራፍ 3 ከቁጥር 12 እስከ 18 ያለው ክፍል ላይ እናነበዋለን። እንዲህ ይላል፣ እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ልብ እንበል፣ ሐዋርያው የሚነግረን ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና ነው የሚለን። ስለዚህ ብሉይ ኪዳንና አዲስ ኪዳንን ስናነብ ምንጊዜም እግዚአብሔር እንዲያበራልን፣ ክርስቶስን ማየት እንድንችል በውስጡ ሕዝቡንም ደግሞ እንድናነቃቃ እንድናበረታታ እንጂ በምንም ተአምር የብሉይ ኪዳን መርገም እኛ ላይ እንዲመጣብን አድርገን ማቅረብ የለብንም። እግዚአብሔር ባርኮናል። በልጁ በክርስቶስ ኢየሱስ ወዶናል። በቅዱስ ደሙ፣ እግዚአብሔርን ባስደሰተበት ደሙ እኛን የዋጀበት ስለሆነ በዚህ ኪዳን እኛ ሁላችን እንዴት በረከቱን ተካፍለን በአርነት መኖር እንድንችል እንድናውቅ ያስፈልጋል። በቀጣዮቹ ቀናቶች ደግሞ በዚህ በአዲስ ኪዳን እንዴት አድጎ ጌታችን ኢየሱስ ክርስቶስ እንደወደደንና ብዙ ነገሮችን እንደቀያየረ እንደለወጠልን እንመለከታለን። የእግዚአብሔር የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። ተባረኩ።